የት ወጣ? ለምን እንደዚህ ያልሆነም? Like በእሷ ቁጥጥር ስር የሆነ ከመሰለው ወንድነቱን like ይገባቸዋል ብዬ አስባለሁ። በጣም ነፃነት የምንጋፋው ነገር አለ። ሁሉንም ነገር ማወቅ የምንፈልገው ነገር አለ እኛ ሴት።
የትዳርን value ነው እያወራ ያለሁት። ስለዚህ በሞላ ነገር ላይ ሰው ሲገባ ይፈሳል፣ ይባክናል። So አንድን ሰው ወንድም ይሁን ሴት ሙሉ አድርጎ ወይንም ደግሞ የእሱን ስሜት ብቻ ወይም የእሷን ስሜት ብቻ እንዳሟላ አድርጎ መሳልና መጠበቅ ችግር ይፈጥራል። እንዲደረግለት ብቻ መጠበቅ ማለት ነው። ሴቷም የራሷ ፍላጎት፣ የራሷ ምኞት፣ የራሷ የሆነ ቁስ ነገር ወይም የራሷ የሆነ ነገር እንዲያሟላላት በሞላ ነገር ላይ መግባት ትፈልጋለች። ወንዱም የራሱን ስሜት፣ የራሱን ideology፣ የራሱን የሆነ ነገር ብቻ ይጠብቅና የእሷን ስሜት አይረዳም። ስለዚህ በዚህ መሀል ምን ተፈጠረ? ክፍተት ይፈጠራል ማለት ነው። ፍላጎትን በማስቀደም ሳይሆን ትዳር የሚመሰረተው ዋና ነገሩ ቅድሚያ በመስጠት ነው። ትዳር መቀበል ሳይሆን every ነገሩ መስጠት ነው። ግልጽ ነው። ትዳር የሚባለው ነገር መጀመሪያ በመስጠት ላይ የተመሰረተ ነገር ነው እንጂ በመቀበል ላይ የተመሰረተ ነገር አይደለም። በመጀመሪያ ደረጃ የትዳርን ትርጉም ማወቅ አለባችሁ ብያለሁ። አንድ ሰው ሲያገባ ለምን እንደሚያገባ የተመሰረተ ነገር ነው እንጂ በመቀበል ላይ የተመሰረተ ነገር አይደለም። በመጀመሪያ ደረጃ የትዳርን ትርጉም ማወቅ አለባችሁ ብያለሁ። አንድ ሰው ሲያገባ ለምን እንደሚያገባ ማወቅ አለበት። ምክንያቱም reason ሊኖረው ይገባል። ትዳር ቅድም ያለው ሪዞርት አይደለም። ዝም ብሎ ገብተህ ተዝናንተህ የምትወጣበት ነገር ስላልሆነ ለሴቷም ለወንዱም ጥሩ ስምም ስለሌለው ማለት ነው። Anyhow እንደዛ ከሆነ ቀጣይ step ኦች ምንድን ናቸው? የሚያግባቡን ነገሮች ምንድን ነው? የእሷ ደካማ ጎን ምንድን ነው? የእሱስ ደካማ ጎን ምንድን ነው? ብዙ ጊዜ ባልና ሚስት ከተጋቡ በኋላ ከመጋባታቸው እስከ አንድ ዓመት ድረስ ወይም 6 ወር ወይም 7 ወር ድረስ የጭቅጭቅ time ኦች ናቸው አብዛኛው። ለምን? ወንድየው በእናት በአባቱ ቤት ያደገ ነው፣ የራሱ የሆነ ባህሪ ያለው፣ ሴቷም ልክ እንደዛው። ግን ካፌ ወይም ሌላ ቦታ የሚገናኙበት ቦታ ላይ ጥሩ ጥሩ ነገር ጥሩ በመልበስ ሌላ አሪፍ አሪፍ ነገሮችን እሷ እሱን ለእሷ ለማድረግ የምትጠቀምባቸው ቴክኒኮች፣ እሱም እሷን ወደ እሱ ለማድረግ የሚጠቀምባቸው መንገዶችና method ኦች ሊያገናኛቸውና ሊያሳስባቸው ይችላል። ግን ቤት ውስጥ ትክክለኛ ባህሪ ይወጣል። ምክንያቱም እዛ ቦታ ላይ አሁን ለምሳሌ ባልና ሚስት አብረው ሲተኙ ለሌላ ሰው የማያሳዩትን ሰውነት ነው እዛ ላይ የሚገናኙት አይደለም። Real ነገር እያወራን ስለሆነ ያ ምን ማለት ነው? ግልጽ ነው። ይሄ ቤት ውስጥ ያለ ባህሪ ቀስ እያለ እየታየ እየታየ ሲወጣ እንዲህ ነህ እንዴ፣ እንዲህ ነበርክ እንዴ ምናምን፣ እንደዚህማ አይደለም፣ እንደዚህማ አይደለሽም፣ እንዲህ ነበርሽ እንዴ ማለት ይመጣል። ይሄ እንዳይሆን መጀመሪያ ትዳርም ሲታሰብ ለትዳር የተሰጠውን value ማወቅ ያስፈልጋል። ለምን እንዳገባ ሴቷም ወንዱም ምክንያት ሊኖራቸው ይገባል። ምክንያት ሊኖራቸው ይገባል። ከዛ በኋላ ማንም ሰው ጎደሎ መሆን የለበትም። በመስጠት ላይ የተመሰረተ ነው እንጂ ትዳር በመቀበል ላይ የተመሰረተ ነገር አይደለም። መቀበልን ከፈለክ ከሌለ ወይም ደግሞ የሆነ ነገር ሲሆን fail ያደርጋል ማለት ነው። ለምሳሌ ሴት ልጅ በባህሪዋ የሰጣትን ነገር አጥፋ የመስጠት power አላት። ሴት ልጅ የሰጣትን ነገር አጥፋ የመመለስ power አላት። ተንኮልም ከሆነ አጥፋ ነው የምትሰጥህ። ጥሩ ነገር ወይም ደግሞ ትንሽ አስቤዛ ነገር እንኳን ከሰጠሃት ብፌ አድርጋ ልትሰጥ ትችላለች። የማብቃቃት power አላት። የሰጣሃትን ነገር ለምሳሌ ልጅ እኮ አጥፎም በመስጠት ውስጥ የተመሰረተ ነገር ነው። ግልጽ ነው። አብረው ከተኙ በኋላ ከዛም ግንኙነት ሲደረግ እሷ ለሱ ልጅ ትሰጠዋለች፣ እሱ ለእሷ ልጅ ይኖራታል ማለት ነው። ይሄ በመስጠት መሀል ያለ ነው እንጂ በመቀበል ላይ የተመሰረተ ነገር አይደለም። ትዳር የሚባለው ነገር በጣም አወራው መሰለኝ። በሀሳብ እመለሳለሁ ኢንሻላህ።
እክሩ በተርቲብ እንሂድ እንግዲህ እክሩዬ።
አይመን መጣሁ። ቆይ አንዴ፣ እሺ፣ ተመልሼ እመጣለሁ። አንዴ ቆይ የሆነ ስልክ ላናግር።
እሺ፣ እክሩ።
እየጠበቅን ነው። ኢክራም እየጠበቅን ነው።
እኔ ምን
በትዳር ውስጥ ለመለያየት ምክንያት የሚሆኑ ነገሮች።
ያው ሴቷ ወንዱን ልጅ ጠንቅቆ ሊጠላ የሚችለውን ነገር ማወቅ ነው። ጭቅጭቅ አይወድም ወንድ ልጅ፣ ያን ያህል ነፃነቱን እንድትጋፋው አይፈልግም። ብዙን ጊዜ ወንዶች የሚሰጡት reason ለፍቺ like የት ገባ፣ የት ወጣ፣ ለምን እንደዚህ ያልሆነም፣ like በእሷ ቁጥጥር ስር የሆነ ከመሰለው ወንድነቱን like ይገባቸዋል ብዬ አስባለሁ። በጣም ነፃነት የምንጋፋው ነገር አለ። ሁሉንም ነገር ማወቅ የምንፈልገው ነገር አለ እኛ ሴቶች። ያ ደግሞ እነሱን ያስጨንቃቸዋል ወንዶችን ማለት ነው። ሁለተኛ እንጨቃጨቅ ነው። ቤቱ ሰላም ካለው ለመለያየት ምክንያት ይሆናል ብዬ አላስብም። እና
እክሩ አንድ ጥያቄ ግን ልጠይቅሽ። ቅናተኛ ነሽ? ትቀኛለሽ?
አላግባብ የሆነ ነገር ካየው ጠብአን እቀናለሁ።
ለምሳሌ አላግባብ የምትይው ነገር አሁን ለምሳሌ መንገድ ላይ ባለቤትሽ ከሆነች ጋር ቆሞ ሲያወራ ብታይ፣ ወይ ስልክ ወደዛ ሄዶ ሲያወራ ብታይ፣ ወይንም live ገብቶ ቲክቶክ ላይ ገብቶ እየሳቀ እየተጫወተ ብታይ፣ ወይንም የሆነች ሴት ቤት ሄዶ ቡና ለመጠጣት ሄዶ መሄዱን ብትሰሚ እንዴት ነው? ትቀኛለሽ በዚህ ነገር ላይ?
መጣ እንዴ?
እኔ ልቀጥል።
ቆይ።
ጥያቄውን ሳትመልስ መጣባት ይክሩ።
እሺ።
መጣ።
No፣ እኔ ልቀጥል በቃ።
ጥያቄ ሰምተሻል?
አዎ ሰምቻለሁ።
አሁን ያልተገባ የሚል ቃል ተጠቅመሻል። አሁን ንግግርሽ ውስጥ ለአንቺ ትዳርሽ ውስጥ ያልተገባ የሚባለውን ነገር ቃላቶችሽን እንዴት ነው ማለት እንዴት ነው define የምታረጊው? ያልተገባ ማለት ለአንቺ ምን ማለት ነው? ያልተገባን እንዴት ነው የምትገልጭልን?
ጥያቄን ሰምቻለሁ። እነዚህ ነገሮች ለቅናት አያነሳሱም። ለምሳሌ ስልክ ለምን ዞር ብለህ አወራክ? ለስራም ሊሆን ይችላል፣ ቤተሰቦችን ብቻ የሆነ አለ አይደለ? አንዳንዴ እኛም ብንሆን ሴቶች ብቻችንን ማውራት የምንፈልገው ነገር ይኖራል። ይሄ ሊያስቀናን አይችልም። ሌላ ደግሞ ምንድን ነው ያልከው? ምን ቢያደርግ?
ለምሳሌ እችን አክብበሽባታል መሰለኝ። አሁን ከወንድ ሴት ጋር ሲያወራ video call ሊሆን ይችላል ብታይ፣ ወይንም ለምሳሌ መንገድ ላይ ከሆነች ሴት ጋር ሲሄድ ብታዩ፣ ወይም የሆነ ሆቴል ቤት እንደ አጋጣሚ አንቺ የሆነ ቦታ ሄድሽ ሲበላ ብታዩ፣ ወይንም የሆነ ሴት መታ ብታጎርሰው፣
ሻይ ቡና ሻይ ቡና እያለ
ወይንም ብታጎርሰው ቁጭ ብሎ ቁጭ ብላችሁ የበላችሁ ብታጎርሰው፣ ያው ከመውደድም ከማክበርም ሊሆን ይችላል ከጓደኝነታቸው እና እነዚህ ነገሮች ያስቀምሻል።
አረ ሶስታችንም እየበላን ተነስታ ብታጎርሰው ምን ችግር አለ?
ሁለቱ እኮ
እያለሽ ያለው፣ ቆይ ቆይ፣ no፣ እያለሽ ያለው
ከጀርባ
እሱ አይደለም እየጠየቀሽ ያለው፣ አንቺ በሌለሽበት ድንገት ስትሄጂ።
ቆይ፣ no፣ ቆይ፣ ቆይ። ቆይ ላጠራላት። ይኸውልሽ፣ አንቺ ከአንቺ ጋር ከተለያየ በኋላ ሌላ ቦታ ወይም something የሆነ ነገር ወይ ካፌ ወይ ሆቴል ወይ ምሳ እየበላ ነው ወይ ሻይ ቡና እያሉ ነው ወይ አብሮ እያወራ ነው፣ ከሴት ጋር እየሄዱ ነው ወይ walk እያደረጉ ነው ምናምን፣ በዛ ክስተት ላይ፣ በዛ moment ላይ ወይም በዛ time ላይ አንቺ ብትደርሺ ምንድን ነው feel የምታደርጊው?
Feel የማደርገው ነገር አለ፣ ግን ቸኩዬ ያልሆነ ነገር ወይም የሆነ እውነቱን ከሱ ሳልረዳ ውሳኔዎችን አልወስንም ወይም አላስፈላጊ ንግግሮችን አልናገርም። ጠይቀዋለሁ፣ ግን እንደ ሰው ያው ሴት እንደመሆኔ የሚሰማኝ ስሜት አለ። በተለይ overact ከሆነ ማንኛውም ሰው የሚሰማውን ይሰማኛል።
የመጀመሪያ ጥያቄሽ ምንድን ነው የሚሆነው?
እዛ ቦታ ላይ አልጠይቀውም፣ ባላየ ነው የሚሄደው።
ባላየ ስትይ ባለቤትሽ እኮ ነው። እንዴት ባላየ ልትይ ትችያለሽ?
ምን ፊልም ነው እንደ ሄጄ ማናት ምናምን የምለው movie ነው።
ላላ ላላ
አይ አሁን
እንደዛ አይደለም። እኔ እያልኩሽ ያለሁት ፊልም ምናምን ሳይሆን
አይመንን ኢብሮ አልጠየቅናችሁም እንዲህን ያህል ጥያቄ።
ያለውን ሰው feeling ኡን ያወራል።
እንትን ነው ለምን መሰለህ
የራሱን feeling ያውራ ማለት
እኔ እኔ አሁን ለምን መሰለህ ሀቢቢ ትክክል እኮ ነህ። ግን እኔ አሁን ለምሳሌ እኔ አላገባሁም አይደለ? ግን የሴት ባህሪ ስለምታውቅ ግልጽ ነው አይደለ? በዛ ላይ ባለትዳርም ስለሆነች አሁን ከእሷ የሆነ ትምህርት እየወሰድኩ ነው። በቦታው ላይ አትጠይቀውም። Quality ነው ይሄ፣ quality ነው። ቆይ ቆይ፣ quality ብዙ ነገር እየወሰድኩላት ነው። ቆይ አንዴ አዳምጠኝ። እያስጨነቅናት ምናምን መስሎ ከሆነ አይደለም። አንደኛ እዚህ relax እያደረግን ነው እንጂ የፖሊስ ነገር አይደለም እያደረግን ነው ያለ ነው። ማለት ባለትዳርም ስለምታውቀው ነው፣ የሴት ስሜት ስላላት እያወራች ስለሆነ ነው። Anyhow እጠይቀዋለሁ አለች። ሁለተኛ የምጠይቅበትን አግባብ ነበር የፈለግኩት፣ እዛ ቦታ ላይ አልጠይቀውም አለች። አየህ አይደለ? ይሄ quality ነው፣ ራሱን የቻለ quality ነው እያለ ይቀጥላል። ደግሞ ሲጀመር አቻ አትፍሪ እሺ፣ ትፈሪያለሽ እንዴ? ነው መጀመሪያ እኔና አንቺ ስለተለቅ ሀሳብሽን ለመግለጽ ነው። የመጀመሪያ ስለጠየቅኩሽ ነው ማለት ስላወራ ነው። እኔና አንቺ ሀሳብሽን ስትገልጪ ትፈሪያለሽ ወይ?
አልፈራም ነው።
ምናልባት ዛሬ
አይደለም ኢብሮይ፣ አንተን ሳይሆን ሁለታችሁ ነው መሆኑ እያልኩ ያለሁት። እንዲህ አሁን አቡ አሚራ ተወያዩበት ብሎ ያመጣው ርዕስ ላይ ሁሉም የየራሱን feeling አስቀምጦ ይወጣል። ገብቶሃል? የኔ ሀሳብ ይሄ ነው፣ ይሄ ነው።
ነው። ላልተፈጠረ ችግር መፍትሄ አንፈልግም። ይሄ የኢስላም መመሪያ ነው። የቂን የሆነ ነገር ምንድን ነው?
አቡ ቡኻሪ ሀቢቢ አያይዘህ እንድትመልስልኝ አንድ ደቂቃ ስጠኝ። አሁን እዚህ ጋር እኔ ከአንተ ሀሳብ የማልስማማው እንዴት ነው፣ ለወደፊቱ ሀሳብ አንሰጥም አሁን በሚለው ጉዳይ ላይ ከዚህ በፊት በጣም ብዙ ኢሻራዎች እና በጣም ብዙ ነገሮች ስላሉ ለምሳሌ ከዚህ በፊት በጣም ብዙ መብራት
ብይን ነው። አይ ብይን ብይን ነው። ብይን ነው። ሁክም ነው። ስለ ሁክም ነው እያወራ ያለሁት። ሁክም ነው። ሁክም ታውቃለህ?
ከዚህ በፊት ከዚህ በፊት በጣም ብዙ መብራት የሚጠፋብህ ከሆነ ለወደፊቱ መብራት ይጠፋብኛል ብሎ መጠንቀቁ መልካም ነው።
ሸሪዓዊ ፍርድ ነው ያልኩህ። ሸሪዓዊ ፍርድ ነው።
በሁክምም አንጻር ከዚህ በፊት በተደጋጋሚ የሚጠፋብህ ከሆነ አሁንም በተደጋጋሚ Islamic የሆኑ ነገሮች ላይ attack የሚያደርግ ሰውዬ ይሄን ነገር ስለጀመረ ወደፊት መጠንቀቁ አይከፋም ነው አያይዤ የምነግርህ። ቀጥል ሀቢቢ።
ሐቢቢ ይኸውልህ አሁን የምናወራው አንተ የምታወራው ስልክ ዱንያ ላይ እኔ አሁን የማወራው እንደ ሸሪዓዊ ፍርድ ነው። ብይን ሁክም ማለት ለምሳሌ ሐላል ሐራም፣ ሁክም ማለት አሁን ለምሳሌ ሐላል ሐራም፣ ሙስተሐብ ምናምን የሚባሉ ነገራቶች አሉ። እነዚህ ሰባት አሕካም አልሙከለፊን ተብሎ የሚታወቁ
እያስተጋባቢ ነው፣ መልስ አስገባኝ። እያስተጋባቢ ነው፣ መልስ አስገባኝ።
አሕካም ተክሊፍ ምናምን የሚባሉ ናቸው። ሁክም ነው እያልኩ ያለሁት ሸሪዓዊ የሆነ ፍርድ ነው። ግልጽ ነው። ኡሱልዮች እንደሚያስቀምጡት እርግጠኛ የተሆነ ነገር እያለ ገና ሙሕተመል ለሆነ ይከሰታል ተብሎ ለሚታሰብ ተብሎ ችግር ሌላ የቂን ያለውን ነገር እዚህ አናበላሽም። ይሄ የሸሪዓ መርህ ነው። ኺላፍ ያለበት ምናምን አይደለም። በነገራችን ላይ ይሄ በፊቅህ ጉዳይም ብትሄዱ አሕካም ላይም ብትሄዱ ይሄ የሚካድ ርዕስ አይደለም። የቂኑ ምንድን ነው ከተባባልን ምንድን ነው የቂን እርግጠኛ የሆንበት ነገር ምንድን ነው? መውሊድ ቢድዓ ነው። መውሊድ የሚጎዳን ነገር ነው። መውሊድ ሸሪዓ የማይደግፈው፣ ቁርአን የማያውቀው፣ ሐዲስ ያላረጋገጠው ነገር ነው። ይሄ ሁላችንም የሚያግባባ ነገር ነው። ይሄንን ችግር ይሄ የተከሰተውን አሁን በማን ነው ብርሃኑ ነጋሚው ማንም የትምህርት ሚኒስቴር ያወጣውን ህግ ተመልክቶ እኔ የሚገርመኝ አንድ አባባል አለ በአማርኛ፣ የምጣዱ እያለ የእንቅቡ ተንጣጣ ይባላል። የምጣዱ እያለ የእንቅቡ ተንጣጣ ወይም ደግሞ በሶ ምንድን ነው የሚባል ብቻ የሆነ አባባል አለ። ይሄ ተልባ በልባጯ እያለች ጎመን ቀንጣሿን ምች መታት ይባላል። እኔ አሁን ምናልባት መውሊድን የሚያከብር ሰው ፍቃድ እየሰጡ አይደለም። ምናልባት መውሊድ የሚያከብር ሰው መውሊድ በሸሪዓ ማክበር አለብኝ ብሎ ሸሪዓን ደሊል ተካልፎ በቃ እኔ ያከብራለሁ አያገባኝም ብሎ ያለ ሰው ቢከራከር እንደው ምንም አይመስለኝም። ምክንያቱም ሰውየው ላመነበት ነገር እንግዲህ እየተጋጋጠ ነው ተብሎ ይታሰባል። ግልጽ ነኝ። እነሱ ቢናገሩ ቆይብ ችግር የለብኝም። እስተው እነሱ በቃ ያው መቼም ስላመኑበት የሚሰሩት ነገር ነው። ምን ትላለህ? አሁን እኮ የሚገርመው እንደው ሱና ነው የያዝኩት የሚል፣ እንደውም ደግሞ ድሮ የነበረው የመጅሊስ መዋቅር ላይ በበላይነት ሲመሩ የነበሩት አሕባሾች እንዲሁም ደግሞ ሌሎች ምንድን ነው ትክክለኛው መንገድ ላይ ያልያዙ ሰዎች ናቸው። አሁን ደግሞ የተሻለ በቃ በዳዕዋ ሰለፊያን ወክሎ ያለ ተቋም ነው ምንድን ነው መሪ ነው ተብሎ የመጣ ሰው ከነሱ የበለጠ ማለት ነው ያው ከነሱ በበለጠ መጥቶ ሲከራከር ስታይ በጣም የሚያሳዝን ነገር ነው። እነሱ ቢናገሩ ለመብታቸው አይጨንቀኝም። ለምሳሌ እኔ አንድ ካፊር መጥቶ ስለ መውሊድ ቢድዓ ነው እንዴት ነው ምናምን ቢለኝ እኔ አልነግረውም። ግልጽ ነኝ። እኔ አሁን ስለ መውሊድ ቢድዓ ምን አገባው እሱ? ግልጽ ነኝ። አሁን እሱ መጥቶ እንዴት ነው መውሊድ የምታከብሩ የማታከብሩ ነው ቢለኝ አላብራራለትም። ምክንያቱም ይሄ እሱ የሚመለከተው ጉዳይ አይደለም። እኛ ራስ በራሳችን ከምናወራቸው ርዕሰ ጉዳዮች ስለሆነ ማለት ነው። ነገር ግን ቅድም ያለው ነገር አለ አቡ አብደላህ፣ አላህ ስብሐነሁ ወተዓላ ነስር ነው የሰጠን። ይሄ ፈድል ነው የአላህ ስብሐነሁ ወተዓላ፣ ወማ ያዕለሙ ጁኑደ ረቢከ ኢላ ሁ ነው። ይሄ የአላህ ስብሐነሁ ወተዓላን ሰራዊት እንደው ማንም አያውቀውም አላህ ቢሆን እንጂ። በምንም መንገድ ይሁን ይሄ ነገር ተከለከለ። ሲከለከል እንደው አፍ አውጥተን እንኳን ደስታችንን እንኳን አላሁ አክበር እያልን ባንናገር ነው ይሄ ይቅርብን። ይሄ ሌላ ሞራል ይጠይቃል። ደስ ይላል ብለን ባንገልጽ እንዴት ነው? በምን ሞራል ነው ስንት ሽርክያቶች የሚሰሩበት፣ ቢድዓ የሚሰራበት፣ ስንት መጥፎ እኩይ ተግባሮች የሚሰሩበት ተግባር በዚህ ቀን ላይ እንደ በዓል ተቆጥሮ ሊያርፉ ይገባል ብለን የምንከራከረው? ግልጽ ነኝ። እኔ አሁን እንደ መውሊድ አክባሪዎች ሆኜ አይደለም የማወራው፣ ትክክለኛውን የኢስላም መንገድ ይዘው እንደሚጓዙ ሰዎች ነው። እኛ ሌላው ቢቀር በኸይር ነገር ባናዝ፣ ይሄ ነገር እንዲቆም ማድረግ ባንችል ትክክል ነው። አሁን እንደ እምነት እንደ ሀገር ከሄድክ ሁሉም ሰው የፈለገውን እምነት ይዞ ማራመድ ይችላል አይደል? ማንም አይከለክለውም። ስለዚህ ዒዴ ነው ብሎ ቢያከብር ምናልባት ሀገር አይሆን እንደ መንግስት መንግስት ሊፈቅድ ይችላል። ነገር ግን እንደ ሸርዕ እኛ ሙስሊሞች ነን። ሙስሊም እስከሆንን ድረስ ትክክለኛውን የእስላም ጎዳና እንከተላለን እስካልን ድረስ ምን አግብቶን ነው? በየትኛው ሞራላችንስ ነው ዛሬ ሞሊድ ነው ያክብሩ ብለን ተከራክረን ነገ ደግሞ አይ ሞሊድ ቢድዓ ነው ብለንስ የምናስተምረው? ሁለት የሚጋጩ ነገራቶችን በአንድ ላይ ነው እያስኬድን ያለ ነው። እና እኔ እነሱ የመውሊድ አክባሪዎቹ ራሳቸው ለራሳቸው ቢከራከሩ መልካም ነው፣ እንደው እንከራከራለን ካሉ ማለት ነው። ነገር ግን እኛ ዛሬ ቅድም አቡ አሚራም ያመነበት ነገር አለ። መውሊድ ቢድዓ ነው፣ ወንድም ቢላልም አምኖበታል፣ ቢድዓ ነው። ታዲያ ይሄ ቢድዓ ከሆነና ትልቅ መርህ ምንድን ነው የጣሰ ኢስላማዊ ህግጋት የተከተለ ከሆነ ይሄንን ነገር መከላከላችን ነው እንጂ ተገቢ የሚሆን የሚገባው እንደው አፍ አውጥተን እንኳን ባንናገር እንደው በግልጽ ወጥተን ለምን ተከለከሉ ብለን መናገር ይሄ ሐቂቃ ትክክል ያላመንበት መሆኑን ያሳያል። ደግሞ ሌላ ትልቅ መርህ አለ። ኢስላም ሲመጣ አምስት ነው ስድስት ባልሳሳት አምስት ይመስለኛል። አምስት ነገሮችን ለመጠበቅ ነው የመጣው። ግልጽ ነኝ። የአንድ ሰው ዒርዱ ይጠበቃል፣ ክብሩ ይጠበቃል፣ ማሉ ገንዘቡ ይጠበቃል። የሰው ልጅ ኢስላም ሲመጣ በምንም ተአምር የሰዎች ክብር እንዳይነካ፣ ገንዘብ እንዳይነካ፣ ሌላ ዋናው ደግሞ ዲን እንዳይነካ። ሶስተኛ ዲን አለ። ዋናው ዲን ነው። ዲን የሚጠበቅ ዲናችንን የሚነካ ነገር እየመጣ በምንም አይነት መልኩ እኔ እኮ ግራ እየገባኝ ያለው የትኛው ህብረት ነው እያወራን ያለ ነው? ብዙ ጊዜ ስለ አንድነት እንጨነቃለን። የትኛው አንድነት ነው? እኔ ግራ የገባኝ እነሱ እኮ ያመኑበትን ነገር ሲያስተምሩ ምንም አያፍሩም። ይገርመኛል። አደንቃቸዋለሁ። በአንድ በኩል ባጢል ላይ ቢሆኑም መውሊድ የሚያከብሩ፣ የአላህን ከአርሽ በላይ መሆን የማይቀበሉ፣ የአላህን ስምና ባህሪዎች የማያጸድቁ ሰዎች የበላሸ አቋም ይዘው አንገታቸውን ቀና አድርገው ትላንት አላያችሁም እንዴት ሲሞግት እንደነበር? መጨረሻ ላይ ሲጠፋ ኪታብ አውጥቶ ምናምን እንዴት በቃ በአቋማቸው ጽኑ ናቸው። እኔ የሚገርመኝ ግን ለአንድነት ሲባል እነሱ የሚሰሩትን ቢድዓ ትተው ወደ እኛ ይመጡ፣ ነገር ግን እኛ ነን ወደ እነሱ የምንሄደው። የሚገርመኝ ማለት አንድነት ሲባል ለአንድነት ስል መውሊድ የሚከበርበትን ቦታ ነው ሄጄ ላስተካክል እኔ ይሄ ከላ መሆን የሌለበት ነገር ነው። እውነት አንድነትን ከፈለጉ ለምን እነሱ ወደ እኛ ይመጡ? ወደ ሐዲሱ እኛ ነን እንዴ ወደ እነሱ የምንሄደው? እንደው ግማሽ ግማሽ እንኳን እኮ አይሄዱም። የሚገርመው እነሱ ባሉበት ቆመው እኛ ነን ወደ እሱ እየተጠጋን እየተጠጋን ለአንድነት እየተባለ ይሄ አንድነት የሚባለው ነገር ሲጀመር የሚፈጠረው ትክክለኛ የሆነ ቁርአንና ሐዲስን በመከተል ነው። ስለዚህ በአጠቃላይ ሳጠቃልለው እነሱ ይጠይቁ አይመለከተንም። ነገር ግን እውነተኛ አቋምህ እውነት ወንድማችን አቡ አሚራም ሁን አማንም ሁላችሁም እዚህ ጋር ያላችሁ አቋማችን እውነት መውሊድ ቢድዓ መሆኑን ከተስማማን፣ ውስጡ ላይ ያሉ ብዙ ግሳንግሶች እንዳሉ ካወቅን፣ ይሄ ነገር በተለያዩ አይነት መንገዶች በብርሃኑ ነጋ መንገድም ይሁን በየትኛውም አይነት መንገድ ቢቆም ይሄ አንድ ጅማሬ ነው፣ እንደውም ጥሩ ነገር ነው ለእኛ ብለን በልባችን እንደው በአፋችን አውጥተን መናገር ይሄ ትክክል ነበር እንደውም ቢሆንልን ማለት ነው። ያ እንኳን ቢያቅተን ጭራሽ እንደ መወያያ ርዕስ አውጥተን እንዲያውጥተ ነው እንዲህ ማድረግ የለብንም ወይ ብለን እነሱን መደገፍ ነው የሚሆንብን። ይሄ ደግሞ ትክክለኛ የሆነ የአላህ ሱብሓነሁ ወተዓላ ቃል ይጻራል። በቃ ምንድን ነው? ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። በመልካም አላህን በመፍራትና በበጎ ነገር ላይ ተረዳዱ፣ ነገር ግን ደግሞ አላህን በማመስ ድንበር በማለፍ ላይ ደግሞ እንዳትተጋገዙ ተብሏል። ስለዚህ ይሄ ለሲያሳ ብለን ዝቅ የምንላት ነገር አይደለችም እቺ ነገር እና የመውሊድን ቢድዓነትም አሳንሶ ማየትም ይመስለኛል። ቢድዓ ምናልባት ብዙዎቻችሁ እርግጠኛ ነኝ አንድ ምሳሌ ሰጥቼ እወርዳለሁ ከዚህ ቦታ ጋር። የቢድዓና የሸር የሌላ ወንጀል እኩል አይደለም። የቁሉ ኢብኑ ተይሚያ ረሒመሁላህ ተዓላ ምን ይላል? አብገዱ ልአዕማሊ ኢለላሂ አልቢድዕ ነው የሚለው። አላህ ስብሓነሁ ወተዓላ ዘንድ እጅግ በጣም የተጠላ ስራ ብሎ ማለት በዲን ላይ የሚጨመር ፈጠራ ነው። ይሄን የሚጠቁም ደግሞ አሰር አለ፣ ሐዲስ ነው። ነገር ግን መቅጡዕ ነው። ያው ከሰሓባዎችም እንደ ቀውል እብኑ አባስም ተናግሮታል። ምንድን ነው? ኩሉ ቢድዓትን ደላላ ወኢን ረአሃ ናሱ ሐሰና። ሌላ ደግሞ ሐዲስ አለ፣ በደንብ እኔ የምፈልገው ያኛውን ነው። ኢነላሃ ኢሕተጀዘ ተውበተ አን ሳሒቢ ቢድዓ። አላህ ስብሓነሁ ወተዓላ ቢድዓ ከሚሰሩ ሰዎች ላይ ግርዶሽ አድርጎባቸዋል ተውበትን። ተውበት አያደርጉም። ለምን ካልክ ቢድዓ የሚሰራ ሰው ጥሩ ነገር እየሰራ እንደሆነ ስለሚያስብ ወንጀል እንደሰራ አያስብም። በቃ አሁን ለምሳሌ አሁን በራፕ በሬጌ ምናምን ተጀምሯል። አሁን ነሺዳው ምኑ ምኑ በቃ ሬጌ ነው፣ ጭፈራ ነው፣ ምናምን ነው። እሱ አሁን ምንድን ነው ብትለው ይህ ዳዕዋ ነው ዒባዳ ነው እያሉ እየሰማናቸው ነው ቲክቶክ ላይ ወጥተው። እንዲህ ቢድዓ የሚሰራ ሰው ሁልጊዜ ኸይር ነኝ ብሎ ስለሚያስብ ተውበት አያደርግም፣ ወንጀለኛ እንዳልሆነ ነው የሚያስበው። አማ ጥርት ያለ ሙዚቃ የሚዘፍን ሰው ደግሞ ምንድን ነው ሁል ጊዜ በቃ ወንጀል እንደሚሰራ ይሰማዋል። ያን ቢደፍር እንኳን ምናልባት አላህ ስብሐነሁ ወተዓላ አንድ ቀን ተውበትን ሊወፍቀው ይችላል። ስለዚህ የቢድዓ ኸጠሩ በጣም ከባድ ነው፣ ቀላል አይደለም። ስለዚህ እኛ ብንችል ሰዎችን ማራቅ ብንችል አስተምረን ብንለውጥ ጥሩ ነው። ነገር ግን መንገድ አንዱ እንደውም ምን ብሏል መሰላችሁ? ትናንትና ላረም calendar የዘጋው በዓል ነው ብሏል። Calendar ማስረጃ አይደለም። እሺ ጠይብ፣ ነገ መስቀል ለምሳሌ መስቀል በዓል እንበል፣ calendar ይዘጋዋል። መንግስት አይ ስራ አውጡ ቢል አይ calendar የዘጋው በዓል ነውና እኛ ክርስቲያናችን መደገፋችንን ሳይሆን ያው calendar ስለዘጋው ለ calendar ስትል ሑጃ ማድረግ አትችልም። ትላንት ብዙ ቦታ ሰምቻለሁ calendar የምትለውን በዓል ማለት ነው። فعلى كل حال እንደ መርህ መስማማት ያለብን ነገር ዲናችንን የሚነካ ነገር ለሲያሳ ለፖለቲካ ስንል ወይም ደግሞ ለሌላ ርዕሰ ጉዳይ ስንል ወደፊት ይመጣል ለሚል ነገር አንተውም። ምክንያቱም ዲናችን ማለት የኛ ቀሪ ሀብታችን ነው። በቃ አንጡራ ሀብታችን ራእሰል ማላችን፣ በአማርኛ ምን እንደሆነ ባላውቅም አቡ አብደላህ አላካውቅ ራእሰል ማላችን ነው። በቃ ዲናችን ከሌለ እኛ የለንም። ስለዚህ ዲናችን ላይ የመጣ ነገር ዲናችንን የሚነካ ነገር በምንም አይነት መልኩ ተናዙል ማድረግ የለብንም። እምነታችን ነው። እንደውም እምነታችን እንዲጠበቅ ስንል ይሄ ነገር የሚቆምበትን መንገድ ነው መፈለግ የነበረብን እና فعلى كل حال الله أعلم። ተሳስቼ ከሆነ አስረዝም ያለው ብዬ አስባለሁ። አማርኛ
አንዴ ልቀጥል፣ ይፈቀድልኝ ልቀጥል አንዴ። አቡ ቡኻሪ በመጀመሪያ አፎን ቅድም በመሀል ገብቻለሁ። በደንብ understand ሳላረግ ያላለቀ ሀሳብ ውስጥ ገብቼ ነበር እና ምንድን ነው በተነሳው ርዕስ ላይ እንደው እንደኔ እንዴት ይሁን ለሚለው በእርግጥ ሁሉም ነገር እዚህ ጋር አላሁ ስብሐነ ወተዓላ ሁሉም ነገራቶች side effect side important አላቸው፣ የታወቀ ነው። በአንድ ጎን ጥሩ ናቸው፣ በአንድ ጎን ደግሞ ክፋት አላቸው፣ የታወቀ ነው። ይሄ አላሁ ስብሐነ ወተዓላ ነገራቶች ላይ እንደዚህ ነው ያደረገው። በሚያጋጥመን ነገር ላይ በቃ ግን ምንድነው የኛ ስራ ማመዛዘን ነው። ጥቅሙ ነው ወይስ ጉዳቱ ነው ለእኛ ለዲን ኢስላም ወይም ደግሞ ለእኛ የትኛው ነው የሚለውን ነገር አይተን ነው መቀጠል ያለብን። አሁን እዚህ ጋር በተነሳው ነጥብ ላይ ምንድን ነው ጥቅሙ ያመዝናል። ይሄ ሰውዬ አሁን ቅድም አቡ አብደላ እንዳስረዳው በደሊል በማስረጃ أعداء الإسلام ነው ሰውየው። ግን አላሁ ስብሐ ረሱል ስ ሰለም በሐዲሳቸው ዲነል ኢስላምን አላሁ ስብሐነ ወተዓላ ይነስረዋል ወይም ደግሞ ዲነል ኢስላምን ያበዘዋል ወይም ደግሞ ከፍ ያደርገዋል። በነማን? በእነዚህ ከዲነል ኢስላም ውጭ በሆኑ ሰዎች ማለት ነው። ቅድም ደሊል እንዳመጣው ወንድሜ እና ይህ ሰውዬ አሁን በእርግጥ ለእስልምና ጥላቻ ስላለው ነው ይህን ነገር የሚሰራው። ይሄ የኔ idea ነው። እንደዚህ ነው። ለምን አላሁ ስብሐነ ወተዓላ ስለነገረ ማለት ነው። حتى تتبع ملتهم የእነሱ መንገድ እስካልያዛችሁ ድረስ አይወዷችሁም ብለዋል አላሁ ስብሐነ ወተዓላ የሁድ ወነሷራ። እና እነዚህ ሰዎች ጥላቻ አለባቸው፣ ግልጽ ነው፣ እናውቃለን። ግን ምንድን ነው የሰሩት? በሰሩት ስራ ላይ ጥሩ ስራ ነው የሰሩት። በሰሩት ስራ ላይ ለእስልምና ምን አይነት ትልቅ ስራ ሰርተዋል ብዬ ነው የማስቀምጠው። ከዚህ ሲቀጥል ደግሞ እስኪ ለማንኛውም ሀሳባችሁን ቀጥሉና እንደ መደምደሚያ ቀጥላለሁ።
ኦሳማ ኦሳማ።
እኔ ላውራው።
ኦሳማ ኦሳማ፣ አፉ በለኝ ወላሂ እኔ መጀመሪያ ስገባ ሀሳቦችን መጻፍ ነበረብኝ ወይ እንትን መያዝ ነበረብኝ። አንድ ሐዲስ ግን አሁን ካለው ክስተት ጋር ይገጣጠማል ብዬ አስባለሁ። አሁን ያልነው ጉዳይ ይገጣጠማል ብዬ ነሰን ይቅርታ። እሱም ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነው። ለዐነ አላህ፣ አላህ ስብሐነሁ ወተዓላ ከራሕመቱ ያውጣው ወይም ከራሕመቱ አውጥቶታል አሉ ረሱል ሰለላሁ ዐለይሂ ወሰለም። መን አዋ ሙሕዲሳ፣ የቢድዓን ባለቤት የደገፈ ያስጠጋ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የቢድዓ ባለቤት መደገፍ ከባድ ወንጀል ነው። በጣም ከባድ ወንጀል። የትኛው ማስጠጋት ነው ከዚህ በላይ ያለው? ለዐነ አላህ እኮ ነው ያሉት ረሱል አላህ ከራሕመቱ ያውጣው ማንም መን አዋ ሙሕዲሳ፣ የቢድዓ ሰዎችን የሚያስጠጋ የሚደግፍ። ስለዚህ እንዲህ ከሆነ እንኳን አይደለም ከለላ ልናደርግላቸው ቀርቶ አይደለም ይሄን ማሰባችን ራሱ በትክክል ረሱል ሰለላሁ ዐለይሂ ወሰለም ዲን ምን ማድረጋችን ነው? አለመጠበቃችን፣ ትእዛዛቸውን መካለፋችን ነው። አፉን።
ያ ጥላቻቸው እኮ ግልጽ ነው። ገባ ያ አኺ ተረዳች ነው ሁላችሁም። የእነሱ ጥላቻ እኮ ግልጽ ነው፣ ይታወቃል እኮ ጥላቻ እንዳላቸው አላህም ነግሮናል። ከእነሱ አይደለም ይሄን ማስረጃ የምንፈልገው፣ ግን ጥላቻቸው በተግባር ያሳያሉ። በተለያየ መንገድ እያሳዩ ነው። ለእስልምና ያላቸውን ጥላቻ እያሳዩ ነው። ሀታ የመንግስት ትምህርት ቤት አሁን በኢትዮጵያ ላይ ለሶላት አሁን 6 ሰዓት አካባቢ አስቸጋሪ ነው፣ የቀን ተማሪዎች ማለት ነው። በዚህ ለራሱ ለእስልምና ያላቸውን ጥላቻ ያሳያሉ። እና በዚሁ አጋጣሚ ምንድን ነው ቅድም እንደነገርኩ መስራታቸው ምን ነው የሚያመዝነው ለሙስሊሙ ለረሱል ኡማ ጥቅም እንዲሁም ጥቅም ነው ያዋሉ ለእስልምና፣ እንዲሁም ትልቅ ጉልህ የሆነ ሚና ነው የተጫወቱት በዚህ ስራ ላይ ማለት ነው። ለወደፊትም እንደዚህ አይነት እርምጃ ቢያራምድ ይሄ የመንግስት አካል ደስ ይለኛል። ተረዳኛ እና ይሄ ነው ያለው ነገር። በዚሁ
በኮሮና ምን ተከስቷል መሰለህ? በኮሮና ቀን ማለት ነው ምን ተከሰተ መሰለህ? መውሊድ በዓል ነበረ። እሺ አፎን አንዴ አፉ በለኝ በዓል በኮሮና ጊዜ ምን ተከሰተ መሰለህ? አብርኤት የሚሄዱ ሰዎች ተከለከሉ። እየሰማኝ ነው። በኮሮና ጊዜ ኮሮና የለም፣ ይሄ ኮሮና በዓል አልነበረም፣ እንትን አልነበረም። አብርኤት መውሊድ ብለው የሚሄዱ ሰዎች ነበሩ። እየሰማኝ ነው። ሁላችሁም ይሰማል።
ይሰማል።
መንግስት ከለከለ። ይሄ ተደራጅተው እዚህ አውቶቢስ ተራ መኪና ቆሞ ጠቅጥቆ የሚሄድ አብሬትና ቃጥባሬ መውሊድ ብሎ የሚሄድ ሰው ሙሉ ተከልክሎ ነበር። እኔ አንጀቴ በቃ እራሳ አላወራሁትም። እንደዚህ በቃ ተከለከለ። እንደዚህ በጣም ደስ አለኝ። አይ ይሄ ሰውዬ የከለከለው የእስልምና ጠላት ስላለበት ነው። ስለዚህ አይ ይሄዱ ለምን ይከለከላሉ? እኔ እኮ አልደግፈውም ብል አልሸሹም ዞር አሉ ነው የሚሆነው ብዬ ነው። ይሄ ትልቅ ከዚህ ጋር ስለሚገናኝ ነው። ሲከለከል እንደው ደስ ነው የሚለኝ፣ እንደው ልፈነዳ ነው የምደርሰው በደስታ ማለት ነው። ቀጥሉ በቃ አሁን ይሄ ስለሚገናኝ ብዬ ነው።
ይቅርታ ይቅርታ።
አመሰግናለሁ። አንዴ አቡል ቡኻሪ፣ አንዴ ኡሳማ፣ አንዴ ኡሳማ ዶሮ ሆናችሁ እኮ አላስወራላችሁ። ማሻአላህ።
Topic አታስቀይሩም please፣ topic አታስቀይሩም።
አይ እንኳን እኔና ያንተ ዶሮም topic አላስቀየረችን። አሁን ነው ወደ ጉዳዩ።
ደግሞ የዶሮ ጥማት ያለባችሁ ሰዎች አሉ። Mute አታድርገው ዶሮ።
Okay፣ ያው እንግዲህ ከሸሪዓውና ከሐዲሱ አንጻር ወንድሜ አቡል ቡኻሪና ወንድሜ አቡ አብደላህ ያመጣችሁት ሀሳብ አለ። በጣም ጥሩ ሀሳብ ነው። እንደዚህ በመወያየት ማመን መቻል እንዴ አብዱል ሐኪም ጋርም ዶሮ አለ እንዴ? እና ያው
ሰላም አለይኩም።
አለይኩም ሰላም። እና በጣም አላህ ይጠብቃችሁ። አለይኩም ሰላም። እንደዚህ በውይይት ስንወያይ ጥሩ ነው። ከስሜት angle ስንሆን ግን ትንሽ ሁላችንም emotional እንሆንና የኔ ይደመጥ የሚል አይነት ስሜት ስለሚኖር ብዙም አንደማመጥም። እውነት እናውራ ከተባለ እኔ ያየሁበት angle ወይም ደግሞ ወንድሜ ቢላል ያየበት angle መውሊድ ይከበር ከሚለው ድጋፍ ሳይሆን እነዚህ የእስልምና ጠላት ያለባቸው እነ ብርሃኑ ነጋ የመሳሰሉት ሰዎች ነገ ጠዋት ይህንን አስታከው ሌላም ሌላም ነገር ከማምጣታቸው በፊት በጋራ አንድ ላይ ሆነን እንቃወማቸው የሚለው ነው። እንግዲህ ይሄንን ቃል ደግሞ በሐዲስ በአብደላና አቡል ቡኻሪ አምጥተውታል። አላህ ይጠብቃችሁ። ኢንሻአላህ እንግዲህ ቀጥተኛውን መንገድ አላህ ይምራን፣ በሱ መንገድ የምንሄድ አላህ ያድርገን። እኔ ያመሰግናለሁኝ። መልካም ጊዜ ይሆንላችሁ።
አሚን ለሁላችን።
ቆይ እስኪ እዚህ ጋር ግልጽ ቢሆን ደስ ይለኛል። እሺ፣ ቀጥል ቀጥል። እሺ አፍወን።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ኢንሻአላህ ባረከላሁ ፊኩም። መን ለም የህተም ቢኡሙር ልሙስሊሚነ ፈለይሰ ሚና ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ለዲናችን አስቦ ለኡማ ነገር ያልጨነቀው ሰው የኛ
አይ በቃ ችግር የለም። አሁን አይ እዛው ጋር ለግብር እንዳላቋረጠ ሐዲሱ ግን መውዱዕ ነው ብዬ ነው። ሐዲሱ መውዱዕ ነው። ይሄ ሐዲስ በረሱል ሰለላሁ ዐለይሂ ወሰለም ላይ የተቀጠፈ ሐዲስ ስለሆነ ድንገት ከዚህ የሚወጣ ሰው ካለ እንዲረዳ ብዬ ነው። ቀጥል። ይሄ ሐዲስ መልእክቱ ትክክል ነው። መልእክቱ ትክክል ነው። ትክክል ነው። ሐዲሱ ግን ሐዲስ አይደለም። ቀጥል።
ሐዲስ ውስጥ ያለ ምንድን ነው? اللفظ ما ثبت عن الرسول معناه صحيح የሚባል ሐዲስ አለ ታውቃለህ?
ማዕናው ትክክል ነው። ሙስሊሞች የሙስሊም ጉዳይ ሊያሳስባቸው ይገባል። ሐዲሱ ግን ሳቢት አይደለም። ለዛ ነው። አፍወን ቀጥል።
أيوه المعناه يضل።
ይቅርታ ግን
طيب لا أبشر خذ راحتك። ማለት የፈለኩኝ ምንድን ነው፣ የኡማ ነገር ሁላችንም ያሳስባል። በማሳሰቡ ደግሞ ይህንን ሹራ በተደጋጋሚ እያደረግን ያኔ የትኛውን እንውሰድ የሚለው ነው። እኔ ግን በዚህ ዙሪያ እምለው ማለት ነው እና የሚያሳስበኝ ትልቁ ነገር ቢኖር አሁን ያሉት ከኛ በፊት ኸሊፎች እንዲህ እየተባሉ እኛም በዝምታ እነሱን ከተከተልን እነሱ ያኔ ኩሉ ነፍሲን ዛኢቀቱል መውት አላህ ስብሐነሁ ወተዓላ እንዳለው እነሱ እኛ ላይ አማናን ጥሎ ዞር ካሉልን ምን አይነት ያኔ አረዳድ ይዘን ነው እነሱ የምንከተለው እነሱ የምናግዘው የሚለው ነው። ስለዚህ ከአሁኑ ማሰብ ይፈልጋል የዓቂዳ ነገር። ዓቂዳ ማለት ደግሞ ما يعتقده الإنسان የሰው ልጅ እምነት ነው ብሎ የሚያስበው ነገር ነው አቂዳ ማለት። ስለዚህ አንተ ያሰብክበት ሁላ የአንተ አቂዳ ነው። ስለዚህ አሁን በመውዱዓችን ልመለስ እና ብርሃኑ ነጋ እንዲያደረገ እንዲያደረገ የሚለው ነገር ላይ አንድ ሀሳብ ብሰጥ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ሰሒሕ ላይ የሆነው ምን ተናገሩ? من رأى منكم منكرا فليغيره بيده ومن لم يستطع فبلسانه ومن لم يستطع فبقلبه فبلسانه بعدين تمام። እና አብደላ ቅድም የተናገረው ሐዲስ አለ፣ إن الله لينصر هذا الدين ولو كان برجل فاجر፣ ለፍዞ እንደዛ ነው መሰለኝ። እና ይሄንን ዲን እኛ ቆመነው ሙንከርን بيد ያለውን ረሱል ሰለላሁ ዐለይሂ ወሰለም መከላከል በእኛ ላይ ያለውን ነገር ነው ብርሃኑ የተከላከለልን። ገባቸው አይደለ አባባሌ? እና ብርሃኑ ያደረገበት እኔ በበኩሌ ማለት ነው በዲን ስላሰራልን ሰዎቹ ማለት ነው። I'm very thank you፣ በጣም ልናመሰግነው ይገባል። من لم يشكر الناس لا يشكر الله። سواء ኢኽዋን አደረገው سواء እንትን አደረገው፣ إن بعض الظن إثم። እከሌ ነው እንዲያደረገው እከሌ ነው እንዲያደረገው የሚባል ውስጥ አልገባም። ግን ባደረገው ስራ ዲናችን የሚገጥም ነገር ስለሰራ ምንም ከሱ ላይ እኔ የምጠብቀው ነገር የለም። ግን እንደዛ በመስራቱ ራሱ thank you ልለው እፈልጋለሁ። ለምን ቢቀጥልበት
አላሁ አክበር፣ አላሁ አክበር።
ይሄ ሙንከር ይጠፋል። ምን ከእኔ የሚገባውን ቦታ ነው የሸፈነልኝ እሱ። እኔ ማድረግ የነበረብኝ እዛ ቦታ ላይ ብኖር ትምህርታቸውን ተማሩ መውሊድ የሚባለው የለም የሚል ሰው ነኝ እኔ በዛ በኩል ማለት ነው። እና እኔ የምሰራውን ነገር ስለሰራልኝ thank you ማለት ይባላል ይገባዋል አይደለም? እሱ ባይነኝ። ካስረዘምኩባችሁ ይቅርታ። ያኒ ላሳጥር ብዬ ነው፣ መውዱዕ ጭንቅላቱን ብቻ ልንካላችሁ ብዬ ነው። ለምን ረሱላችን ሰለላሁ ዐለይሂ ወሰለም ሐዲሱ ላይ ሙንከርን ነገር ያየ ሰው ይመልስ ስላለ ሙንከሩን ደግሞ አይ የኔ ኡማ ነው እኮ ላኢላሃ ኢለላህ ያለ ሰው ነው ምናምን ብሎ ማሽቃበጥ የለም። ከሐውድ ላይ የሚመለሱት እኮ ሪዋያው እንደሚዘግበው አህሉል ቢድዓ እኮ ነው። አይሻ የዘገበችው ሐዲስ ኡሙል ሙእሚኒን ለምንድን ነው ማያሳስበን? من أحدث في أمرنا የሚለው ትልቅ ሐዲስ እኮ ነው። ይሄ ዲን ጉለቱን የሚያሳይ ነገር እኮ ነው መጨመር ያለበት። አስለን እንዴት አኢማ ሆኖ እዛ ላይ ቆመው ወላሂ ሰደቀ ነቢዩ ዓለይሂ ሰላቱ ወሰላም።